በአዲስ አበባ ከተማ ከዕለት ዕለት እንቅስቃሴ ከወትሮው አዳዲስ ነገር ማየት እየተለመደ መጥቷል። የዘፈቀደ ግድያ፣ ዝርፊያና ህገወጥ የንብረትና መሰል እንቅስቃሴዎችን ጨምሮ በአዲስ አበባ እንግዳ ነገር እየተስተዋለ ነው። ጉዳዩን መስመር የማስያዝ ኃላፊነት የተጣለበትን መንግስት ግዴታውን መወጣት እንዳለበት እሙን ነው። የአዲስ አበባ ነዋሪዎች በብርቱ እየተፈተኑበት ያለውን ጉዳይ በመሆኑ የተለያዩ ህገወጥ እንቅስቃሴዎች እንዴት መፈታት አለባቸው የሚለውን ጉዳይ አሃዱ በዕለቱ አጀንዳው ለመመልከት ወዷል። በከተማዋ ከሚታዩ እንቅስቃሴዎች አንዱ ህገወጥ ነጋዴዎች ጉዳይ ነው። በሀገር እየተስተዋለ ያለውን የዋጋ ንረት መቆጣጠር ባልተቻለበት በአሁኑ ጊዜ የጸጥታና ደህንነት ስጋት ተጨምሮበት ጉዳዩ አወሳስቦታል። በየትምህርት ቤት አካባቢዎች በሌላ ዘርፍ ንግድ ፍቃድ ወስደው በጎን አደንዛዥ እጽ የሚሸጡ የሚለውጡ ድርጅቶች መበራከታቸው የከተማዋ ሌላኛው ፈተና ነው። በከተማዋ የተጋረጠው አደጋ በመመልከት መፍትሄው ምንድን ነው ሲል አሃዱ ጠይቋል። በከተማዋ እየተስተዋለ ያለውን የሰላምና ጸጥታ ስጋት በቦሌ ክፍለ ከተማ እየተባባሰ እንደመጣ ነው የተገለጸው። በቦሌ ክፍለ ከተማ እየተደጋገሙ ያሉ የወንጀል ክስተቶችን አስመልክቶ ለምን መቅረፍ አልተቻለም ሲል የክፍለ ከተማውን የጸጥታ ኃላፊ ኮማንደር እጀማ አበበን ጠይቀናል።
Analysis ኦች ተሰርተዋል። ከወንጀል አፈጻጸም ባህሪ መነሻ ተደርጎ ማለት አንዳንድ ጊዜ ወንጀሎች፣ ግድያዎች ሲፈጸሙ በበቀል የሚፈጸሙ ወንጀሎች አሉ። ከጥቅማ ጥቅም ጋር ተያይዞ የሚፈጸሙ ወንጀሎች አሉ። በጣም cause ኣቸው በጣም ብዙ ነው። አብዛኛው ጊዜ ግድያዎች ስናየው በቂም በቀል አብዛኛው ማለት ነው። በቂም በቀልና በጥቅማ ጥቅም የተለያየ አይነት መሬት ቀማኝ፣ እንደዚህ ባለቤትን እንደዚህ ያደረገኝ፣ ከዚህ ከጾታ ጥቃት ጋር ተያይዞ በጣም በርካታ ወንጀሎች ይፈጸማሉ። Analysis ኡ ስታየው ማለት majority ው በዛ ልክ እንትን የሚደረጉ ናቸው። ከዛ አልፎ ግን ፖለቲካዊ ይዘት አልፎ አልፎ እንቅስቃሴዎች ልክ በቀደም የነበረው አይነት እንቅስቃሴዎቹ አልፎ አልፎ የሚፈጸሙ ነገሮች አሉ። ነገር ግን ፖሊስ እንደ ፖሊስ በጣም በርካታ አደረጃጀቶች አሉ። ይሄን ያክል ስጋት ነው ብለን እኛ ከቁጥጥር ውጪ ነው እንደ አዲስ አበባ ብለን አንወስድም።
በምላሻቸውም በክፍለ ከተማው ህገወጥ እንቅስቃሴዎች እንዳይበራከቱ በህብረተሰቡና በጸጥታ አካላት ትብብር የተለያዩ የመፍትሄ እርምጃዎችን መወሰዳቸውን አንስተዋል። ከወንጀል ድርጊቶች በተጨማሪም በአዲስ አበባ ከተማ ለህብረተሰቡ ስጋት ከሆኑት መካከል ሌላኛው በመንስኤነት የሚነሳው ደግሞ የስጋ እርድ የተመለከተው ነው። በየሰፈሩ በቄራ ድርጅቶች ቁጥጥር የተሰወሩ የእንስሳ እርዶች ይከናወናሉ። ምንም እንኳን የስጋ እርድ ከቄራ ድርጅቶች ፍቃድ ውጪ የሚከወን የእርድ ስርዓት መኖር የለበትም የሚል መደምደሚያ ያለው መመሪያ ቢኖርም ይህ ሲተገበር ግን አንመለከትም። አንዱ መስሪያ ቤት ያሸገውን ስጋ መሸጫ ወይም ልኳንዳ ቤት ሌላኛው መስሪያ ቤት አገልግሎት እንዲሰጥ ፍቃድ ይሰጣል። ምንም እንኳን የስጋ እርድ በሚመለከት በከተማ መስተዳድሩ የማሸግም የመስጠትም ኃላፊነት ሰባት ተቋማት ላይ የተጣለ ቢሆንም ተቋማቱ ላይ ግን የመናበብ ችግር ይስተዋላል። የቄራዎች ድርጅት ስራዬ በአግባቡ እንዳላከናውን ፈተና እየሆኑብኝ ይገኛሉ የሚላቸው ጉዳዮች የሚያነሱት የአዲስ አበባ ቄራዎች ድርጅት የትራንስፖርት ስምሪት ቁጥጥር ኃላፊ አቶ አንማው ካሳሁን ናቸው።
ደንብ ማስከበርና ንግድ ቢሮ ከነዚህ ጋር ነው የምንሰራው። ስናሽግም አራት ኮሚቴዎች ነው የሚታሸገውና ከእሱ አንጻር የሚቀጡት ቅጣት አለ። ሲታሸግባቸው ግብረ ኃይሉ ለምሳሌ ዛሬ ካሸገ በ2 ቀን በ3 ቀን ውስጥ requirement አለው፣ ሄዶ የከተማ ግብርና ላይ ሄዶ ከፍሎ ይመጣል። አዲስ አበባ ቄራዎች ድርጅት ተቋሙ ላይ ሄዳል። ፎርም አለ። ፎርሙን ሞልቶ ያንን ፎርም ይዞ ከተማ ግብርና ሄዶ 22 ያለው ጋር ሄዶ ከተማ ግብርና ይከፍላል። ከፍሎ ከመጣ በኋላ ደግሞ ያሸገው አካል ሄዶ ይከፍትለታል። ወደ track ይገባል፣ ወደ ስራ ማለት ነው። እሱ ባልሆነበት ሁኔታ አንዳንድ ወረዳዎች ላይ እና ክፍለ ከተማዎች ላይ የገጠመው ምንድን ነው? እኛ እናሽጋለን፣ የሚከፍተው አካል ሌላ ነው። ይሄ ደግሞ እንዲስተካከል ከማድረግ አንጻር ዝንባሌዎች አሉ። ምክንያቱም ምን ስለሆነ ነው። ስለዚህ ያሸገው አካል ህግ ስርዓት ወጥቶለት መክፈትም መዝጋትም የሚችለው ይሄ የተመደበው ግብረ ኃይል ነውና በቀጣይም እንደዚህ ነገሮች ካሉ ነገሮቹ የሚስተካከሉበት መንገድ ማለት የሚስተካከሉበትን መንገድ መፍጠር ይቻላል። ይሄ ባልሆነበት ግን የተቀናጀ ስራ እየሰራን በማሸግና በመክፈት ላይ ማናበብ ከሌለ ትንሽ ሊያስቸግር ስለሚችል።
ሌላኛው የከተማዋ ደንብ ማስከበር ባለስልጣን እጅግ እየፈተኑት ከሚገኙ ዘርፎች ውስጥም በትምህርት ቤቶች አካባቢ የሚስተዋለው ጫት ማስቃሚያ ቤቶችን ጨምሮ ተያያዥ አደንዛዥ እጽ ዝውውር ተግባራት ናቸው። ምንም እንኳን ጫት መጠጥና የመሳሰሉት ትምህርት ከሚሰጥባቸው አካባቢዎች 500 radius ውጪ እንዲሆኑ ከዚህ ቀደም በወጣው ሕግ የተደነገገ ቢሆንም ምክንያቱ ባልታወቀ አሰራር ወደ 200 radius ዝቅ እንዲል ተደርጓል። ይህ ውሳኔ ትምህርት ቤቶች አካባቢ የሁከት መንፈስ ይፈጥራል በሚል መተቸቱም አይዘነጋም። አሃዱም በዚሁ ዙሪያ የአዲስ አበባ ትምህርት ቢሮን ጠይቆ እንደተረዳው ከሆነም ውሳኔው የትምህርት ስርዓቱን እያወከው እንዳለ በመረዳት በእርግጥም የትምህርት ስርዓቱ እየፈተነው ይገኛል ያሉት በአዲስ አበባ ትምህርት ቢሮ የቁጥጥር ስርዓት ዳይሬክተር ዳዊት ከበደ ናቸው። ከደንብና ቁጥጥር ባለስልጣን ጋር በተቀናጀ መልኩ የመስራት ጉድለት እንዳለም ያነሳሉ።
በዛም ላይ ደግሞ የማያዳግም እርምጃ እንዲወሰድበት ከአመራሩ ጀምሮ ግፊቶች አሉ። የማስተማር የግንዛቤ ጉዳዮች አሉ። ችግሩ ምንድን ነው? በአንድ ወገን የሚሰራ ስራ አይደለም ይሄ። የአራት የአምስት ወገኖች ትብብር የሚያስፈልገው ነው። ሌላ ደግሞ ኢኮኖሚያዊ ሁኔታዎች አሉ። አዲስ አበባ ላይ እለት እለት የሚበላ፣ እለት እለት ኑሮን ለማሸነፍ የሚተጋ ደግሞ በእንደዚህ አይነት ጉዳዩ ላይ የተሰማራ ኃይል አለ። ይሄ በራሱ ፈተና ነው፣ በጣም ፈተና ነው። በትምህርት ቤቶች አካባቢ ላይ የሆነ ነገር መንዶሾላም የሆነ ነገር ሸጦ ማለፍ ማደር የሚፈልግ አካል አለ። ዛሬ የሆነ ነገር አስተካክለው ነገ ድጋሚ የሆነ ነገር ይመጣል። ከእንደገና ያንን ያፈርሳል። ድጋሜ ቀጥሎ አሁን ትልቁ መታሰር ያለበት ንግድ ቢሮ አካባቢ ነው። ከስራ ፈጠራም ጋር ከመሳሰሉ ጉዳዮች ጋር መዘጋት መቻል አለበት። እንዲህ አይነት ጉዳዮች በህጋዊ የሚመጣው፣ ህጋዊ ሆኖ ደግሞ በሸራ በወዘተርፈ ምናምን የሚመጣውን አካል ደግሞ ከደንብ ጋር ሆኖ እንግዲህ የማባረር ስራዎች፣ ይሄ መተጋገል ስራዎች ናቸው እየተደረጉ ያሉት በየጊዜው ማለት ነው። ፖሊስም እዚህ ውስጥ ይገባበታል። ሌሎችም አካላቶች እየገቡ እንደዚህ አይነት ስራዎች ይሰራል እና ፈታኝ ነው። እዛ ጋር ለኑሮ የሚታገል አካል አለ፣ ሌላም ችግር ያለበትም ሊኖር ይችላል። በዚህ ጋር ደግሞ ሌላ ውስብስብ የሆነ ነገር ስለሆነ ነው እንደዚህ ወቅቱን ጠብቆ እልባት ያላገኘ እንጂ አሁን 1955 እንደዚህ አይነት ነበር በ2015፣ አሁን ደግሞ 2023 የሚሆኑ እስከ 9 ወር ድረስ አዋኪ ድርጊቶች፣ ፑል ቤቶች ምናምኖች ተወግደዋል። ይሄ አሁን መቀነስ ነበረበት፣ በየጊዜው እየቀነሰ ነበር መምጣት የነበረበት፣ እየጨመረ ነው ይመጣ። አሁንም ኦፕሬሽኖች እንዲህ እየተሰሩ ስለሚመጡ ትግል ያለው ፈታኝ ሁኔታ ስለሆነ ነው የሚለው።
የደንብ ቁጥጥር ባለስልጣን በአዋጅ በተሰጠው ኃላፊነት መሰረት በከተማዋ ያለውን ማንኛውም አይነት ህገወጥ እንቅስቃሴዎችን የመቆጣጠር ኃላፊነት ወስዶ እየሰራ ያለ መስሪያ ቤት ቢሆንም ከህብረተሰቡ የተለያዩ ቅሬታዎች እየተነሱበት ይገኛል። ከሚነሱበት ቅሬታዎች መካከልም በተለይም አግባብነት በሌለው መልኩ የንግድ ሱቆች ማሸግ፣ ማፍረስ እንዲሁም አንዳንድ ጊዜም ከተቋቋመለት ዓላማ ውጪ የሆኑ ተግባራት ሲከውን ይታያል የሚል ነው። የደንብ ማስከበር ባለስልጣን ዋና ዲሬክተር ደሳለኝ ፉፋ ለአሃዱ እንደገለጹት በተለያዩ ጊዜያቶች በከተማዋ እየተስተዋለ ያለውን የደንብ ቁጥጥርን አስመልክተው ከባለድርሻ አካላት ጋር ተቀናጅቶ የመስራት ችግር እንዳለ አምነው ተጠያቂነት በይበልጥ ወደ ባለስልጣን መስሪያ ቤቱ ማዘንበሉን ይናገራሉ።
እንግዲህ ሁሉም ተቋማት አሁን ደንብ ማስከበር ይፈልጋል። ያለ ደንብ ማስከበር የትኛውም ተቋም መንቀሳቀስ አለ ብዬ አላስብም። በተለይ በከተማችን የወጡትን ደንቦች፣ መመሪያዎችና ሕጎችን የሚያስከብር፣ ወደ ስርዓት የሚመልስ ተቋም እንደ ማንኛውም ሴክተር መስሪያ ቤት ችግር ላይ ያለው አንድ officer፣ ሁለት officer ሊኖር ይችላል። እንደ ከዚህ ቀደሙ በጅምላ ችግር አላቸው፣ እንዲህ ናቸው፣ ስነ ምግባር ብልሽት አለባቸው የሚለው አሁን ቀርፈን በዚህ መሰረት ችግር ያለባቸውን ደንባችን በጣም ጠበቅ ያለ ጠበቅ ያለ የሚያስጠይቅ እስከ ስንብት ሊወስድ የሚችል ጉዳይ ስለሆነ፣ ተጠያቂነቱ የጠበቀ ስለሆነ፣ አሁን ላይ ቀደም ሲል ከነበረው የዛሬ ዓመት አካባቢ ከነበረው compare ስናደርግ በጣም ተስተካክሎ ተቋሙ outshine ያደረገበትና የስነ ምግባር ጉድለቶችም እንደ ከዚህ ቀደሙ ሳይሆን አሁን ላይ ማስተካከያ ብዙ ነገሮች እንዳሉ ማየት ችለናል።
ቀደም ሲል በተጠቀሱት ዘርፎች ያሉ ህገወጥ እንቅስቃሴዎችን መፍትሄ እንዲያገኙ ተናቦ የመስራት፣ ክትትልና ቁጥጥር የማድረግ ብሎም የከተማዋን ሰላምና ደህንነት ለማስጠበቅ ከነዋሪውና ኃላፊነት ከተጣለባቸው አካላት የሚጠበቅ ስራ መሆኑን በአጽንኦት ተነስቷል።